አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ወደ ቻናሌ ተቀላቀሉ ማለት ነው። ቻናሌ ደግሞ ነባሮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ፣ ኢትዮጵያ ለዘላለም ትኑር። የኢትዮጵያን ሕዝብ ከጫፍ እስከ ጫፍ ያለውን አላህ ይጠብቀው፣ ሰላሙን ያብዛልን። የሀገራችንና የሕዝባችንን ክፉ አላህ ያሰማን። ያው ሰሞኑን ሁላችንም እንደምናውቀው የጎፋ ነገር ማለት ነው። ጎፋ ላይ የተከሰተው ክስተት ወይም የመሬት መንሸራተት ላይ ብዙ ሰው እንደሞተ፣ ብዙ ውድመት እንደደረሰ፣ በቃ ሰው እንደ ቅጠል ነው የረገፈው እና እናውቃለን ሁላችንም ማለት ነው። ያላወቀ የለም ማለት አይደለም። በጣም እናውቃለን። በዛ መሰረት ደግሞ የተለያየ ታዋቂ ሰዎች ወደ ጎፋ እያቀኑ ነው። እርዳታም እየደረሰ ነው ማለት ነው። በዚህ ጊዜ በክፉ ጊዜ ከህዝባችን ጎን መቆም የሁላችንም ግዴታ ነው። እኔ ተመኘሁኝ ወላሂ፣ እኔ ኢትዮጵያ ሆኜ እንደው በዛ ቦታ ላይ ሆኜ በአካል ተገኝቼ ባገለግላቸው፣ እንባቸውን ባብስ፣ አይዟችሁ ብዬ እቅፍ አድርጌ ባጽናናቸው ብዬ በጣም ነው የተመኘሁትኝ። Okay፣ በምን አይነት ቃላት ማጽናናት እንደሚቻል በጣም ከባድ ነው። በምን አይነት ቃላት ነው የምናጽናናቸው? በጣም ይከብዳለኝ። ግን የሰዎችን ልብ የሚጠግነው አላህ፣ የሰውን ልብ የሚያጽናናው አላህ፣ እንደው እሱ በምህረቱ ያቸውኝ አላህ ያጽናናቸው። ግን በአካል ብገኝ ብዬ በጣም ነው የተመኘሁትኝ። እና እንግዲህ አርቲስት ያሬድ ነጉ፣ አርቲስት ያሬድ ነጉ ነው ያ እሱ እዛ ተገኝቷል ማለት ነው። በቀጡም የአባቱን ስም አላውቅም፣ ብዙም አርቲስቶችን ስለማልከታተል እና አርቲስት ያሬድ ነጉ እዛ ተገኝተዋልኝ። በጣም ደስ ይላል። በዚህ አጋጣሚ ሌላ አርቲስቶች የት ነው ያሉት? እና ምንም ያህል አርቲስት ብትሆን፣ ምንም ያህል ታዋቂ ብትሆን፣ ምንም ያህል ሀብታም ብትሆን ከህዝብ ጎን ማንቆም ከሆነ፣ በችግሩ ጊዜ አለሁልህ ወገኔ ብለን በክፉ ጊዜ የማንቆምለትኝ፣ አይዞክኝ ብለን ከጎኑ ማንሆን፣ ችግሩ ችግሬ ነው ብለን የማንጋራ ከሆነ አርቲስትነታችን፣ እውቅናችን፣ ምናችን ምናችን ምንም ፋይዳ የለውም፣ አያገለግልም፣ ጥቅም የለውም ማለት ነው። ለምን? ምንም አይነት ነገር ከህዝብ ውጭ አይጠቅምም። Okay፣ እና ያሬድ ነጉ ወደዛ በመሄዱ በጣም እኔ ደስ ብሎኛል። ቢያንስ ሰው እንዳልኳችሁ እንደ ቅጠል ረግፎ ከመሬት ውስጥ ተቆፍሮ ነው የሰው ልጅ እየወጣ፣ አስክሬን እየወጣ ያለው። ግን እንደዚህ ደግሞ አሁን እሱ በመሄዱ ሰው አለኝ እንዴ ብሎ በቃ የኢትዮጵያ ሕዝብ ስለነሱ አስቦ ተጨንቆ ወደዛ መሄዱ ራሱ ትልቅ ነገር ነው። በቃ ሰው አለኝ እንዴ አለኝ ብለው ራሱ እንትን እንዲሉ ማለት ነው። ያው የእነሱ መሄድ በእርግጥ አያጽናናም፣ ሄደን አይመልስም። ግን በጣም ደስ ይላል። የእውነት ያሬድ ነጉን እዛ ቦታ ላይ ስላገኘሁትኝ፣ እዛ ቦታ ላይ የተፈጠረውን ነገር በአካል ሄዶ አይቶ የህዝቡን የህመሙን ምናምን በመጋራቱ በጣም ደስ ብሎኛል። በነገራችን ላይ ወላሂ በጣም ደስ ይላል። እኔ በጣም ነው የተመኘሁት በዛ ቦታ ላይ ብሆን ብዬ ማለት ነው። ኢትዮጵያ ሆኜ በአካል ብገኝ ብዬ በጣም ተመኘሁኝ ወረቢ። እና በዚህ አጋጣሚ ሌላ አርቲስቶች የት ናቸው ነው? ሌላ አርቲስት የት ነው? ኢትዮጵያ ላይ በጣም ብዙ አርቲስቶች አሉ። የት ነው ያሉትኝ? ለምንድን ነው የሚሽቆጠቆጡት? ለምንድን ነው የማይሄዱትኝ ወደዛ? እኔ ያሬድ ነጉ በጣም ነው የማደንቀው። ወላሂ በጣም ደስ ብሎኛል። ያው ጎፋ ላይ የደረሰው ሀዘን፣ የተለያየ ጎፋ ሀዘን ያው ልባችን ላይ እንዳለ ነው። ሀዘኑ በጣም የከፋ፣ በጣም የሚዘገንን፣ ወላሂ ላዚም ተሳስቼ ኢትዮጵያ ላይ ይሄ ነገር ይፈጠራል ብዬ አስቤም አላውቅም ነበረ። እንግዲህ ብቻ እንደዚህ አርቲስቶች ደግሞ እዛ በመገኘታቸው ለካ ከህዝብ ጎን ናቸው እንዲህ ብለን ትንሽ እንድንጽናናም ያደርጋል። እኔ ደስ ብሎኛል ያሬድ ነጉ እዛ ቦታ ላይ በመገኘቱ ማለት ነው። በነገራችን ላይ እዚህ ጋራ ማስተር አብነት፣ ወላሂ ላዚም እኔ በህይወቴ እንደ ማስተር አብነት ደግ መልካም ሰው አግኝቼ አላቅም። በምን አይነት ቃላት ራሱ እንደምገልጸው፣ በምን አይነት ቃላት ራሱ ይህንን ልጅ ማመስገን እንደሚቻል አላቅም። ቀሰመን ብላ እንደ ማስተር አብነት አይቼ አላቅም። ምርጥ ልጅ ነው። ወላሂ ነው የምላችሁ። መልካምነት የሚለው ቃላት አይገልጸውም ልጁ። ሱብሃነላህ፣ መልካምነት የምትለዋ ቃላት አትገልጸውም። በቃ የሆነ በጣም ነው የሚያንሰው ለልጁ። ገብቷችኋል? የዚህን ልጅ መልካምነት፣ የዚህን ልጅ ደግነት ለመግለጽ ቃላት ያጥራል። ቀሰመን ብላ በጣም ነው ቃላት የሚያጥረው። ሱብሃነላህ፣ ለዚህ ልጅ ያለው ልብ፣ ለማስተር አብነት ያለው ልብ ማሻአላህ ወላሂ በጣም ደስ የሚል ልጅ ነው። ሃይማኖት አይለይ፣ ብሔር አይለይ፣ ዘር አይለይ፣ ጾታ አይለይ፣ በየቦታው ችግር አለ በተባለበት ቦታ ግንባር ቀደም ሆኖ የሚገኘው ማስተር አብነት ነው። እና ደቡብ ላይ እንዲህ አይነት ወጣት በመኖሩ ወላሂ በጣም ነው ደስ ያለኝ። በቃ ይሄ ወጣት፣ ይሄ ደግ ልጅ ኢትዮጵያዊ በመሆኑ በጣም ነው የኮራሁበት። ቀሰመን ብላ በቃ እንዲህ አይነት ደጋግ ሰዎችን ስታዩ ወይኔ እንዴት አባቱ ደስ እንደሚል፣ በጣም ደስ ይላል። እናማ ያው በጣም ቁስሉ ከባድ ነው የጎፋ፣ ወላሂ ላዚም ቁስሉ ከባድ ነው። በምን አይነት ቃላት እንደምናጽናና፣ አይዟችሁ ምን ብለን በምን እንትን እንደምናጽናና ባናቅም ቃላት ያጥረናል። ግን ቃላት ያጥረኛል። በአካል ተገኝቼ እዛው ቦታ ላይ በአካል ብገኝና በአካል ተገኝቼ ባመሰግናቸው እነ ማስተር አብነትን፣ እንዲሁም ደግሞ እዛ ቦታ ላይ በዚህ መከራና ስቃይ የሚሰቃዩት የጎፋን ሕዝብ ባጽናና፣ እንዲሁም ደግሞ በአካል ተገኝቼ ባግዛቸው በጣም ደስ ይለኝ ነበረ ወላሂ። ግን ያው አልቻልኩም። ግን ልቤ ከነሱ ጋር ነው ወላሂ ላዚም። ይሄንን አደጋ፣ ይሄንን ክስተት ከሰማሁበት ጀምሮ በቃ ልቤ እንትን የለውም። እና አላህ ሀገራችን ኢትዮጵያን ሰላም ያርግልን። ወላሂ ላዚም ሀገሬ ኢትዮጵያ ምን ነካሽ? ጎፋ ምን ነካሽ ነው። ሀገራችንን አላህ ሰላም ያደርግልን። ሀገራችን ኢትዮጵያን አላህ ይጠብቅልን፣ ሰላሟን ያብዛልን። ወንጀላችን በዝቷል። ወላሂ ላዚም ወንጀላችን በዝቷል፣ ክፋታችን በዝቷል። ወንጀል በአደባባይ እየተሰራ ነው። ወንጀል ሲበዛ ነው አላህ ደግሞ እንዲህ አይነት ክስተትን እያመጣ በትንሹ የሚያስተምረን። እባካችሁን። እንዲሁም ደግሞ ለጎፋ እንትን የገንዘብ አቅም ያላችሁ ኢትዮጵያውያን፣ ያው ከመናገር ማለፍ ስለማልፈልግ ማለት ነው። የገንዘብ አቅም ያላችሁ መርዳት የምትችሉ ኢትዮጵያውያን ከመርዳት ወደ ኋላ አትበሉ። በቃ ትንሽም ብር እንኳን ቢኖራችሁ ወደዛ ላኩላቸው፣ እርዳታው እንዲገባ። እንግዲህ እርዳታ እየሄደ ነው ከተለያየ ሀገር፣ ከተለያየ እንትን። በቃ ኢትዮጵያዊነታችን ወላሂ ላዚም ለዚህ በጣም ነው የሚያኮራው። ምንም አይነት እንትን ቢኖርብን በችግራችን ጊዜ አለሁልህ አለሁልሽ ብለን አንድ ያደርገናል። ችግር በጣም ያሳዝናል። ብቻ ምን አይነት ቃላት እንደሚገልጻቸው ባላውቅም አቅም ያላችሁ፣ የገንዘብ አቅም ያላችሁ ኢትዮጵያውያን፣ ውጭም ያላችሁ ሀገር ውስጥም ያላችሁ፣ በያዛችሁት ገንዘብ ጎፋን ከማስታወስ ወደኋላ አትበሉ ውዶችዬ። እና እንዲህ አይነትን አደጋ ደግሞ አላህ ሀገራችን ያንሳልን። አላህ ሀገራችንን ሰላም ያደርግልን። ወላሂ ኢትዮጵያ ሰላም ያደርግልን። የሀገራችን ሕዝብ በተለያየ ነገር ላይ አለቀ። በተለያየ ነገር የችግር ቀማሽ ነው የሆነው። አንዴ በአደጋ፣ አንዴ በሰው ሰራሽ እንትን፣ በተለያየ ነገሮች የችግር ማረፊያ ወይም የችግር እንትን ነው የሆነው። ብቻ አላህ በቃችሁ ይበለን። በቃችሁ ብሎን እኛም ከወንጀላችን ተጸጽተን ወደ መልካምነት፣ ወደ መተሳሰብ፣ ወደ መፈቃቀር የምንመለስ ሰዎች አላህ ያደርገን። የሰዎችን ልብና የሚጠግነውም የሚያጽናናውም አላህ ነውና የጎፋን ሕዝብ ደግሞ አላህ ያጽናናው። በዚህ አደጋ በዚህ ጊዜ ዘመድ አዝማድ ቤተሰብ ያጣችሁ የጎፋ ሕዝቦች ኢትዮጵያውያን አላህ ልባችሁን ያጽናናው፣ አላህ ልባችሁን ይጠግነው። እሱ ነውና የሰውን ልብ የሚያጽናናው። አላህ ያጽናናችሁ፣ አላህ ያጠንክራችሁ ውዶችዬ።
እኛ ግን ሁሌም ከልባችን ላይ ያላችሁ ማምጣት አልቻልንም። በአካል ተገኝተን እናንተን ብንረዳ፣ አይዟችሁ አለንላችሁ ብንላችሁ ደስ ባለኝ ነበረ። ግን ርቀናል። ግን በሀሳብ ሁሌም ከእናንተ ጋር ነን። አላህ ሀገራችን ኢትዮጵያን ይጠብቅ። ኢትዮጵያ ለዘላለም ትኑር። ሀገራችን ኢትዮጵያ ታፍራና ተከብራ በልጆቿ ትኑር። የኢትዮጵያን ሕዝብ አላህ ይጠብቀው፣ አላህ ይጠብቀው። ሀባይቤ እና የቻናሌ ቤተሰቦች like፣ share፣ subscribe ማድረግ እንዳትረሱ። በሌላ በአዲስ ቪዲዮ እስከምንገናኝ እያላችሁበት ሰላማችሁ ይብዛ።